በኦነግ አሸባሪዎች ታግተው መዳረሻቸው የጠፋው የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩት 17 የአማራ ወጣቶች ደህንነት በአስኪ ሁኔታ ላይ እንደሚገኝ የማይረዳ የለም ብለን እናምናለን። ይህ ከቦኮ ሐራም የናይጄሪያው አሸባሪ ቡድን የተኮረጀ አሳፋሪ ተግባር በአገዛዙ በኩል ምንም አይነት ትኩረት አልተሰጠውም። እንዲያውም የአገዛዙ አቋም በጣም አጠራጣሪና አጠያቂ መሆኑ ቀደም ብሎ በሚሰጠው አደነጋጋሪ መግለጫዎች ተጋልጧል። ወላጆቻቸውን እንኳ ማጽናናት ይቅርና ስለ ሁኔታው ትንፍሽ እንዳይሉ አስጠንቅቋል። እነዚህ ወጣቶች በአቅመቢሶች ሰቆቃ በሚደሰቱ ደንቆሮ አሸባሪዎች እጅ ወድቀው ሲንገላቱና ሲሰቃዩ ሰኞ ሰኔ 22 ቀን 209 ቀናት አለፋቸው። ወጣቶቹ ተለቀው የነጻነት አየር የተነፈሱ ዘንድ ሁላችንም የተቻለንን ማድረግ ይጠበቅብናል። በፌስቡክ፣ በትዊተር፣ በኢንስታግራም በየሬዲዮ ጣቢያው የተንገላቱባቸውን ጊዜዎች እየጠቀስን እንዲፈቱ በአገዛዙ ላይ ጫና እናድርግ፣ እንጠይቅ። ያን ስናደርግ የህሊና ረፍትም እናገኛለን። ይህ ደግሞ የሚጠበቀው ከሁሉም ኢትዮጵያውያን ነው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሰኔ 22 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ድሃን ከከተማ ማባረር የእድገት መለኪያ አይደለም በሚል ርዕስ የቀረበውን የዝግጅት ክፍላችንን ሀተታ እናሰማለን። ከዚያም ሕዝብ ለነጻነቱ ወያኔ ለሞቱ በሚል ርዕስ ከዚህ ቀደም ቀርቦ የነበረውን ትንታኔ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። እሁድና ሰኞ በተደረጉ የላቦራቶሪ ምርመራዎች 276 ሰዎች በኮሮና ቫይረስ የተያዙ መሆናቸውንና 9 ሰዎች ሕይወታቸው ማለፉን በሁለቱ ቀናት ከተሰጡ ዕለታዊ መግለጫዎች ለማወቅ ተችሏል። በእነዚህ ሁለት ቀናት የታየው የላቦራቶሪ ምርመራ ውጤት እስካሁን በምርመራ ቫይረሱ የተገኘባቸውን ጠቅላላ ቁጥር 5846፣ የሞቱትን ደግሞ 103 አድርሶታል። በዓለም ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር 10 ሚሊዮን ያለፈ ሲሆን የሞቱትም ከ500 ሺህ በላይ ሆኗል። የዓለም ባንክ ለኢትዮጵያ ለመስጠት አቅዶት የነበረውን 500 ሚሊዮን ዶላር የገንዘብ ድጋፍ ያገደ መሆኑን ኢትዮጵያን ኢንሳይደር የተባለ የዜና ተቋም በዓለም ባንክ የሚገኙ የውስጥ ምንጮችን ዋቢ በማድረግ ዘግቧል። እገዳውን ተግባራዊ ያደረጉት የባንኩ ከፍተኛ የሥራ አስፈጻሚዎች ናቸው የተባለ ሲሆን ለመጪው ሐሙስ ሰኔ 25 የባንኩ ዳይሬክተሮች ቦርድ ሊወስኑበት እቅድ ተይዞ እንደነበር ገልጸዋል ተብሏል። አገዛዙ የውጭ ምንዛሪ ተመን ማስተካከያ በሚፈልገው ፍጥነት አለማድረጉና እንዲሁም በኃይል ማመንጫ ዘርፍ የተካሄደው ማሻሻያ በእቅዱ መሰረት እየተካሄደ አለመሆኑ ባንኩ ገንዘቡን ለማገድ ያስገደዱት ምክንያቶች ሆነው ቢጠቀሱም ዋናው ምክንያት ግን የአባይ ግድብን አስመልክቶ ባንኩ ከአሜሪካ ጎን በመሰለፍ ጫና ለማድረግ ነው የሚሉ አልጠፉም። በዋሽንግተን የተደረጉ ድርድሮች አሜሪካና የዓለም ባንክ በታዛቢነት ቢቀመጡም አሜሪካ የግብፅን አቋም በመደገፍ እጅ ለመጠምዘዝ መሞከሯ ይታወቃል። ገንዘቡ ተፈቅዶ እንኳ ቢገኝ ለመቀራመት ያሰፈሰፉ አዲስ ጅቦች ወረፋ ይዘው እንዳሉ ይታወቃል ተብሏል። በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ከ1000 ሄክታር በላይ የሚሆን መሬት በአንበጣ መወረሩን ነዋሪዎቹ ለዜና ምንጮች ገልጸዋል። እስከ እስካሁን ድረስ አንበጣውን ለመከላከል የተደረገ ጥረት የሌለ ሲሆን ነዋሪዎቹ አንበጣውን በባህላዊ መንገድ ለማባረር በተደጋጋሚ ያደረጓቸው ሙከራዎች አንበጣው ተመልሶ በመምጣቱ ችግሩ ሊወገድ እንዳልተቻለ ተናግረዋል። የዓለም የምግብ ድርጅት ቅዳሜ ሰኔ 20 ቀን ባወጣው መግለጫ ባለፈው ሳምንት በምስራቅ ኢትዮጵያ በኤልከሬ በጅጅጋ መካከል ገና የተፈለፈሉ የአንበጣ መንጋዎች መታየታቸውን ገልጿል። በተጨማሪም በኬንያና በየመን በአዲስ መልክ የሚፈለፈሉት መንጋዎች ወደ ኢትዮጵያ ሊሻገሩ ይችላሉ የሚል ስጋት ተፈጥሯል። ባለፉት ዓመታት በጋምቤላ በወያኔ ባለስልጣኖች ለባለ ሀብቶች ተሰጥቶ የነበረው መሬት ያለ ልማት መቅረቱና በዚህም ምክንያት አካባቢው ከፍተኛ ጥቅም ያጣ መሆኑን የጋምቤላ አካባቢ ኃላፊዎች ተናግረዋል። ከ2000 ዓመተ ምህረት ጀምሮ በወያኔ ባለስልጣኖች ትዕዛዝና መልካም ፈቃድ የኢንቨስትመንት ፈቃድ ወስደው ወደ አካባቢው የተሰማሩ ባለ ሀብቶች አቅማቸውና ለስራ ያላቸው ፍላጎት ተመዝኖ ባለመሆኑ በአካባቢው ከፍተኛ ጉዳትና ኪሳራ አስከትሏል ተብሏል። በእነዚህ ዓመታት 683,000 ሄክታር መሬት ለ623 የሀገር ውስጥና የውጭ ባለሀብቶች የተላለፈ ቢሆንም በስራ የዋለው 18% ብቻ ነው። የተሰጣቸው መሬት ባለመልማቱና ለወጣቶችም የስራ ዕድል ባለመፈጠሩ አካባቢው ማግኘት የሚገባውን ጥቅም ሳያገኝ ቀርቷል ተብሏል። በአካባቢው 284,796 ሄክታር መሬት ተመንጥሮ ሳይለማ መቆየቱ ከመነገሩም በላይ ፈቃድ ከወሰዱት 623 ባለሀብቶች መካከል የ360ዎቹ የተሰረዘ መሆኑን የአካባቢው ባለስልጣኖች አስታውቀዋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ፣ ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳት ለሀገራችን፣ ጠላት እንዳይደፍራት እያየን ባይናችን። በእውነትን በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን
ድሃን ከከተማ ማባረር የእድገት መለኪያ አይደለም። ሁኔታዎችን በአግራሞት ስንመለከት የሰው ልጅ ትምህርትን ለአንድነት፣ ለፍቅር፣ አብሮ ለመኖር፣ ሐሳቦችን ለማቀራረብ፣ ልዩነትን ለማድረቅ፣ እኔ ባይነትን ለማስወገድ እንጂ ትምህርትን በድንቁርና ለውጦ መልሳት ነፈዝን አፍርቶ ስግብግብነትን አጎልብቶ ዓይን አቁለጭላጭን አበራክቶ በኩራት የሚመለከት ነሆለል አዋቂ ተብዬን ለመፍጠር አልነበረም።
ትምህርት ማወቂያ ስልት መሆኑ ቀርቶ ድንቁርናን ማስፋፊያ መሳሪያ ሆኗል እስኪባል ድረስ ከግድግዳ ፎቶ በዘለለ የፈየደው ነገር አለመኖሩን እንደዚህ እንዳሁኑ ተንሰራፍቶ ከመታየቱ በፊት ገና በእንጭጩ ለማስቀረት የተክለ ሰውነትን አምልኮ ለማስወገድ ያ ትውልድ ብዙ እንደጣረ የሚታወቅ ነው። ንጉሱ በመንግስታቸው ዘመን የሚነገርላቸው ነገር ነበር። ወደ ገጠሩ ዘልቀው ህዝቡን ሲጎበኙ ሹመትም አብረው ያድሉ ነበርና አንድ የግራዝማችነት ማዕረግ የተሰጠው ሰው ጃንሆይ ወንድሜም አለ ታሞ ተኝቶ ነው ቢላቸው፣ ጃንሆይ ምን ቸገራቸው አይከፍሉበት ነገር እዚያው ያለበት ቀኛዝማች ብለነዋል አሉት። እዚያው ያለበት ብለው ሲሾሙት ከመጣው ሰውዬ ይልቅ እቤቱ የቀረው ወንድሙ አደገኛ ሊሆን እንደሚችል ገምተው እንደሆነ ግልጽ ነው። ይህኛው ግን ለሹመት ሲስገበገብ ማንነቱን ስላስመሰከረ ወንድሙ ባይመጣም በማዕረግ እንዲበልጠው አድርገው መሾማቸው ትምህርት ሰጪ ነው። እንግዲህ ይህ ሰው በወንድሙ ይደሰት ወይስ በራሱ ሹመት? ሁኔታው ካለፈ በኋላ እኔ ባልናገርለት ኖሮ እያለ ሲጉተመተም ይኖራታል እንጂ ሰውየውን ያሸለመው መጀጋነኑ ነው፣ ኮራ ማለቱ ወንድሙ ስላስታወሰው አይደለም። ጃንሆይ መጥተው በቤቱ የሚቀርም አለ እንዴ የሚያሰኘው ድፍረቱ ነው ለሹመት ያሳጨው። መሽቆጥቆጥ ሁል ጊዜ አያበላም፣ ተለማማጭነት አያስከብርም። ኩራት ግን ቢያንስ እራት ይሆናል ተብሏል። ደሃ ኩሩ ነው። ደሃን ተስፈኛ ማድረግ ሲቻል ግን ጭቆና ያንሰራፋል። በሁሉም መንገድ ደሃ ያላቀናው፣ ደሃ ያልተሸከመው ዕዳ የለም። ያለምንም ተመጣጣኝ ክፍያ፣ ያለምንም ብዝበዛና ስርቆት ለአገሩ አስቦ የሚሰራ ደሃ ብቻ ነው። ገበሬው ካላረሰ ከንፈርም አይወዛ ተብሏል። ላባደሩም ካልለፋ ሲሚንቶውም አይቦካ፣ ድንጋዩም አይከካ፣ ቤቱም አይሰራ። እንኳን ሌላ አገር በጠላት ስትወረር ደሃ ያልተጠራበት፣ ደሃ ያልተካፈለበት፣ ደሙን ያላፈሰሰበት ጦርነት በድል ተጠናቆም አያውቅ። ይህንን ድሃ ነው ካጠገባችን ዞር በል ተብሎ ከየከተማው የሚገፈተረው። ይሄ ድሃ ነው በዘር በጎሳ ተከፋፍሎ እንዲጋደል የሚጋበዘው። እዚህ ድሃ ላይ ነው ምርምር የሚደረግበት፣ መርዛቸውን ለመርጨት የሚዘጋጁለት፣ እንዲጠፋ የሚፈረድበት። ይህን ሁሉ እያወቀ እንዲፈጸምበት የሚፈቅድ ድሃ እንኳንስ ከቤቱ ሆኖ ሊሾም፣ እንኳንስ ተሽቆጥቁጦ ሊሸለም፣ እንኳንስ የገዢዎችን ይሁንታ ሊያገኝ ውርደትና ሞት በሩን ያንኳኩለታል። አድንቀው ደግፈው ጉልበት ስመው የመጡት እነ ብርሃኑ ሳይሆኑ ተለምነው አማላጅ ተልኮባቸው የመጡት እነ ዳውድ ኢብሳና እነ ጃዋር መሐመድ ናቸው የኮሎኔሉ አሽቆጥቋጮች። ደረታቸውን ነፍተው ሲናገሩት የሚሽኮረመመው ገና ሲጀመር በድርድር የገቡበት ስምምነት በመኖሩ እንጂ ያለምንም ቅድመ ሁኔታ ስለሰገዱና እየተንደረደሩ ስለመጡ አይደለም። ኮሎኔሉ ያን ሁሉ አጋሰስ በቁም አስሮ አፋቸውን ሸብቦ እየነዳቸው መሆኑ እየታየ ነው። የተናቁት በራሳቸው ድንቁርና በመሆኑ ማስተባበል አይችሉም። አርፋችሁ ተቀመጡ፣ ከእናንተ ያገኘሁት ምንም ቁም ነገር የለም እያላቸው ነው። ኢህአፓ ይህን ሁሉ ቅሌት ቀድሞ ተናግሮታል። ድጋፋችሁንም አድናቆታችሁንም ገደብ አብጁለት እያለ መክሯል። ይሁን እንጂ አብዛኞቹ ዓላማ የሌላቸው ናቸውና ልክ እንደ ከዚህ በፊቱ ሮጠው ከእግር ላይ ተደፉ። ዛሬ ይኸው የት ያዘጋጁትን መቼ የወገኑትን ሕዝብ ደረት ነፍተው መቀላቀል ይችላሉ? ኢህአፓ ሕዝብን የማያካትት ድርድር ወይም ስለ ሕዝብ የማያነሳ ስምምነት ሁሉ ዋጋ ቢስ ነው እያለ ሲናገር ዘመናት አሳልፏል። በርካታ ብርቅዬ ሕይወትን መስዋዕት የከፈለውም ይህን መሳዩ ሐቅ ይፋ ለማውጣት ነው። የኢትዮጵያ ጠላቶች የኢህአፓ ጠላቶች መሆናቸው እየተገለጠ መምጣቱ እየታየ ነው። ምንጊዜም ከራሱ ህልውና በላይ ስለ ኢትዮጵያና ሕዝቧ፣ ስለ አንድነቷ በጽናት የሚታገለው ኢህአፓ ብቻ ነው። አለው የሚል ካለ ይታይ።
በሆድና በጥቅም ሸብረክ ያለ ከሌለ ፈረሱም ይኸው ሜዳውም ይኸው። ኢህአፓን ዙሪያውን ተብትቦ ለማዳከም ከመሞከር የሕዝብን ሉዓላዊነት ለመታደግ ሁሉም የበኩሉን ያዋጣ። ኢህአፓን ማጥፋት የሚለው ቅዠት የቆየ የሕዝብ ጠላቶች ምኞት ነበር፣ አሁንም ነው። የሕዝብን ፍላጎት ማሟላቱ ይቀላል በኢህአፓ ላይ ከመዶለት። ቅንጣት ታክል የሕዝብ ፍቅር የላችሁም፣ ፍቅራችሁ ስልጣን ነው እያልን የምንላቸው ስለዚህ ነው። የምትታገሉት የሕዝብንና የሀገር ጠላትን ሳይሆን የሕዝብን ወዳጅ ለማዳከም ነው የምንላቸውም በዚህ የተነሳ ነው። ከሐቀኛ የሕዝብ ልጆች ጋር እንታገል። ድል ለኢትዮጵያ ሕዝብ።
ቢቀር ይቅር እንጂ ምቾቴ መክበር አልፈልግም እኔ በብልጠቴ ብኖር ይሻለኛል ከነቅንነቴ። ቢቀር ይቅር ቢቀር ይቅር እንጂ ምቾቴ መክበር አልፈልግም እኔ በብልጠቴ ብኖር ይሻለኛል ከነቅንነቴ። በስፍር በቁጥር ላልተወሰነ ዕድሜ ላልተወሰነ ዕድሜ አልፈለግም መኖር ባቋራጭ ቀድሜ ባቋራጭ ቀድሜ ለመኖር ልብላ እንጂ ልበላት አልኖርም ልበላት አልኖርም። ብትጠሉም ጥሉኝ ቃሌ አይቀየርም ቃሌ አይቀየርም። የሆዴን ነገር ብረሳ ለህሊናዬ ብገዛ የዋህነቴን ባበዛ ሞኝነህ አሉኝ ፈዛዛ እምነቱን ብሎ የኖረ ፍቅርን ይዞ ያደረ ልቡን ለእውነት የሰዋ ሞኝ ይባላል ሆይ ሸዋ። ምነው ሸዋ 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 ምነው ሸዋ። አቤት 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 ምነው ሸዋ ፍቅር ከውስጥ እንጂ ከነፍስ መች ተገኝቶ ያውቃል? ውጭው ብታሰስ ልብ ይቀርብ የለም ወይ ከሰው ሰራሽ ኪስ? ምነው ሸዋ ፍቅር ከውስጥ እንጂ ከነፍስ መች ተገኝቶ ያውቃል? ውጭው ብታሰስ ልብ ይቀርብ የለም ወይ ከሰው ሰራሽ ኪስ? ማለት እንኳን ቢቻል እውነትን ረጋግጦ እውነትን ረጋግጦ እንዴት ነው የሚኖረው ከጸጸት አምልጦ ከጸጸት አምልጦ? የዛሬን ለመኖር ማስመሰል አልችልም ተውኝ እኔ አልችልም። ለማይረባ ጸሎት እኔ አሜን አልልም እኔ አሜን አልልም።
ህዝብ ለነጻነቱ፣ ወያኔ ለሞቱ። ገላጋይ ገላጋይ የለም የለም ትግል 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 ትግል።
ዛሬ የሀገራችን አጠቃላይ ሁኔታ ሲገመገም መሰረታዊው ቅራኔ ያለው በወያኔ ዘረኛና ጎጠኛ ቡድንና በኢትዮጵያ ሕዝብ መሃል መሆኑ ግልጽ ነው። ይህ ቅራኔ ወያኔ ከስልጣን እስካልተወገደ ድረስ የሚፈታ አይደለም። ወያኔዎች በኢትዮጵያ ከመወለዳቸው በቀር ኢትዮጵያውያን አይደሉም። ወያኔዎች በባዕድ ኃይሎች ተቃኝተው ኢትዮጵያን ከፋፍለው ለመበታተን የመጡ ናቸው። የወያኔ መሰሪ ቡድንና ሰፊውን የትግራይ ሕዝብ አንድ አድርጎ ማየት ግን ስህተት ነው። የኢትዮጵያ ሕዝብ አጠቃላይ ደሙን አፍስሶ አጥንቱን ከስክሶ ያስተማራቸው የትግራይ ምሁራንና የተቀሩትም ከተለያዩ ብሔሮች የመጡ ሆዳም ምሁር ተብዬዎች ከወያኔ በመወገን በሕዝባችን ቁስል ጨው እየነሰነሱ ስለሆነ ተጠያቂነታቸው የማይቀር ነው። የወያኔን ቀደምት ታሪክ ለጊዜው ብናቆየው እንኳን ለስልጣን ከበቃ በኋላ ያለውን 27 ዓመታት ብንገመግም ወያኔ ጸረ ኢትዮጵያና የሕዝቦቿ ጠላት ከመሆኑ ውጪ የምናገኘው ሌላ ምላሽ የለም። ለዚህ ነው ደግመን ደጋግመን በኢትዮጵያ ሕዝብና በወያኔ መሃል እየተካሄደ ያለው ገላጋይ የማያሻው መሰረታዊ ቅራኔ ነው የምንለው። ኢትዮጵያና ሕዝቧ ሰላምን እንዲያገኙና መብታቸውን እንዲጎናጸፉ ወያኔ ከስልጣን መወገድና ወደ ከርሰ መቃብሩ መውረድ አለበት። አንደኛ፣ በአሁኑ ሰዓት ኢትዮጵያን እየገዛ ያለው አምባገነን ቡድን ተቃዋሚዎቹ ይተባበሩ፣ ግንባር ይፍጠሩ ከተባለም ቁጥር አንድ መስፈርቱ የወያኔ ከስልጣን መወገድ መቀበል አለመቀበል ላይ የተመሰረተ መሆን አለበት። ወያኔ አካቶ ሽግግር ጉንጭ አልፋ ከመሆኑ በላይ ኢትዮጵያን ይዞ ሊማሊሞ ገደል እንደመግባት የሚቆጠር ነው። ሁለተኛ፣ ለወያኔ ሌሎችም የክልል አፍቃሪዎች ዛሬ ሀገራችን በተለያዩ ክልሎች ተከፋፍላለች። የኦሮሞ፣ የአማራ፣ የደቡብ፣ የሶማሌ፣ የትግራይ ወዘተ። በክልል አገርን መከፋፈል የደቡብ አፍሪካ ቅኝ ገዢዎች ጥቁር አፍሪካዎችን ረግጦና አፍኖ ለመግዛት የፈጠሩት ቃል ነው። የእንግሊዝኛ ቃሉ keep apart፣ ከፋፍለህ አስቀምጥ ማለት ነው። ሁሉም ጥቁር በየክልሉ ተመዝግቦ የክልሉ መታወቂያ ካርድ ይሰጠዋል። እንደ ደቡብ አፍሪካዊ መመዝገብ ስለማይችል የደቡብ አፍሪካ ፓስፖርት ግን የለውም። በነጮች መንግስት የተቆጠሩ ጥቁሮች ከአንድ የጥቁር መኖሪያ ወደ ሌላው ጥቁር መኖሪያ ክልል ወይም ነጮች በሚኖሩበት ክፍል መግባት እንዳይችል ይቆጣጠሩታል። ይህን የሚጥሱ ከሆነ ቅጣቱ ሕይወትን ጭምር ያስከፍላል። በኢትዮጵያም ወያኔ ሲገባ የተደረገው በቀጥታ ይኸው ነበር። ለምሳሌ ከኦሮሞና አማራ የተወለዱ የሁለተኛ ደረጃና ከዛ በላይ ያሉ ተማሪዎች ይህ ሁኔታ ደርሶባቸዋል። ከእናቴና አባቴ እንዴት እመርጣለሁ ያሉ ልጆች የስራ ዕድል እንዲያጡና ገሚሶቹ ወደ እስር ቤት እንዲጣሉ ሆነዋል። ሶስተኛ፣ ዋናው ነገር መብትና ነጻነት በብሔር ቁጥር ብዛትና ማነስ የሚሰጥ አለመሆኑን መገንዘቡ ላይ ነው። መብትና እኩልነት የእያንዳንዱ ግለሰብ ዜጋ የማይገፈፍ ሰብአዊ መብት ነው። የእያንዳንዱ ዜጋ መብትና ነጻነት ባልተከበረበት አገር የብዙሃን መብትና ነጻነት አይከበርም። ዓለም አቀፍ የሆነው ሰብአዊ መብት ይህንኑ አጠቃለው የሚይዝ ነው። የወያኔ ዘረኛና ጎጠኛ ቡድን ለዚህ ሁሉ እውነት ባይተዋር ነው። አራተኛ፣ የተፈጥሮን ሀብት አስመልክቶ በአንድ ሀገር ውስጥ የሚገኙ የተፈጥሮ ሀብቶች ስንል በሀገሪቷ የሚገኙ የተለያዩ ማዕድናትን፣ እጽዋቶችን፣ ደኖችና ጫካዎችን፣ አዕዋፋትና የዱር አራዊቶችን፣ እንደ አባይ ያሉ ግዙፍና ገባር ወንዞችን፣ የአገሪቱን ዳር ድንበር፣ የአየር ክልሏን ጭምር ማለታችን ነው። እነዚህ ተፈጥሮ ያደለን ጸጋዎች በአንድ ክልል ወይም በሁለት ክልሎች ውስጥ ስለተገኙ የዛ ወይም የዛኛው ክልል ሀገር ንብረቶች ናቸው ማለት አይቻልም። እነዚህ ከላይ የተዘረዘሩ ጸጋዎች አሁን ያለው ትውልድ ብቻ ሳይሆን የሰው ልጅ የሚባለው በኢትዮጵያ ሳይሰፍር የነበሩ ናቸው። ይህ በሀገራችን ኢትዮጵያ ብቻ ሳይሆን በመላው ዓለምም በዚህ መልኩ ያለና የሚታይ ነው። በየትኛውም ሀገር የሰው ልጅ ውሃ ይጠጣል፣ አየር ይተነፍሳል፣ ጫካና ማዕድናት፣ አዕዋፋትና የዱር አራዊቶችም ነበሩ፣ ወደፊትም ይኖራሉ። ስለዚህ የሁሉም የሀገሪቷ ነዋሪ ሕዝብ ንብረቶች ናቸው። አምስተኛ፣ ሌሎቹ የወል ንብረቶች። የአንድ ሀገር ሕዝብ ለዘመናት አብሮ ሲኖር ብዙ ክንውኖች አካሂዷል። ጥቂቶቹን ብንጠቅስ፦ ሀ ተጋብተዋል፣ ተዋልደዋል። ለ ልጆች አፍርተው አገር ተረካቢ ትውልድ አፍርተዋል። ሐመርሃ የታሪክ ቅርጾችን በየደረሱበት የታሪክ ጊዜያት አምርተዋል ወይም አሻሽለዋል። መ ዓለም ሳይሰለጥን ክብረ መንግስትን በመጻፍ አገር እንዴት መተዳደር እንዳለበት አስተምረዋል። ሰ አውሮፓ ቤት መስራት ተስኖት በበረዶ ጫካ ሲማስን የኢትዮጵያ ሕዝብ ከአንድ አለት ላሊበላን በማነጽ ቤት መስራት አስተምሯል። ረ የአክሱም ሐውልት ከድንጋይ አንጸው አቁመዋል ወዘተ። የአንድ ትውልድ ትልቅነቱ የሚለካው በደረሰበት የታሪክ ዘመን ራሱን መገምገም በመቻሉ ነው። የሚያሳዝነው ነገር የወያኔ ዘረኛና ጎሰኛ ገልቱ ቡድን በዚህ አኳያ የፈጸመው ወንጀል ትልቅ ነው። ገና ስልጣን በያዘ በአመቱ የገዳማትንና የአልባሳትን ክቡር የሆኑ ከወርቅ የተሰሩ መስቀሎችን በሙሉ በወመዘክር መጽሐፍት ቤት የነበሩ የብራና በቆዳ የተጻፉ የታሪክ መጽሐፍትንና ቅርጻ ቅርጾችን ከሀገር በማስወጣት በኒውዮርክ ከተማ በሐራጅ ቸረቸረ። እስልምና በኢትዮጵያ የተጀመረው ነጋሽ በሚባል ንጉስ ጊዜ በትግራይ ነው በሚል ሳቢያ በአብዛኛው በአዲስ አበባ፣ በጅማ፣ በሐረርጌ ወዘተ መስጊዶች ውስጥ የሚገኙ መጽሐፍትን ወደ ትግራይ አዘዋውሯል። ገና ስልጣን እንደያዙ ሳምንት ሳይሞላው በብሔራዊ ባንክ ውስጥ የነበረውን የወርቅ ተቀማጭ ወደ መቀሌ ባንክ አዛውረዋል። የኢትዮጵያ ሕዝብ በጋራ ያመረታቸውን የታሪክ ቅርሶችና ግንኙነቶች በማንቋሸሽ መለስ ዜናዊ ከትግራይ ሕዝብ በቀር ስለ አክሱም ሐውልት እናንተ ምን አገባችሁ በማለት አጠቃላይ የኢትዮጵያን ሕዝብ ዘለፈ። ዛሬ ወያኔ ሆድ አደሮችን በዙሪያው በመኮልኮል በሰፊው ሕዝብ የተቀጣጠለውን አመጽ በባዕዳንም ሙሉ ድጋፍ ጭምር ለጊዜው ሊገታው ችሏል። ይህ ግን በጭራሽ ዘላቂ አይደለም። ለዘመናት ግፍና በደል የተፈጸመበት ሕዝብ አዳዲስ የትግል ስልቶች ማውጣቱ፣ አዳዲስ የትግል መንገድ መቀኘቱ፣ አዳዲስ የትግል ስልቶች መቀየሱና ትግሉን ወደ ትጥቅ ትግል ማሸጋገሩ የማይቀር ነው። የነጻነት ፋና ዛሬ ይበራል ባይባልም የነገ መሆኑ አያጠራጥርም። ኮሎኔል መንግስቱ ኃይለማርያም ያን ቆራጥና ጀግና ትውልድ በየሜዳው እየዘረረ ለእናትና አባቶቻቸው ልጆቻቸውን ሬሳ እንደሸጠ ለሁላችንም መራራ ትዝታ እንደሆነ አለ። ዛሬ የሚጸጽተን ትልቅ ነገር ያ አረመኔ ኮሎኔል የዘረኛና ጎጠኛ የወያኔ ቡድን በር ከፍቶና መንገድ አዘጋጅቶ መፈርጠጡ ነው። መንግስቱ በህዝብ ደም የታጠበና የጨቀየ በአሜሪካ ድጋፍ ህይወቱን አተረፈ። ኮሎኔል መንግስቱ በኮሎኔል አብይ አህመድ ተተካ። ኮሎኔል መንግስቱ የግራ ርዕዮተ ዓለም ተከታይ ነኝ ሲል፣ አዲሱ ኮሎኔል ደግሞ የጠባቡና ዘረኛ ወያኔ ርዕዮት ተከታይ ሆነ። ይህኛው ከቀደመው ብልጣብልጥ ቢሆንም በይዘት ልዩነት የላቸውም። በየሄደበት ቦታ የሰላምና የብልጽግና ሐዋርያ ለመሆን እየሞከረ ነው። ዛሬም ሆነ በዓለም ታሪክ ምንጊዜም ሰላምን ያጠፉት በሰላም የሚሳለቁ ናቸው። ዋ ሰላም በስምሽ ስንት ግፍ ተሰራ ከማለት በቀር ምን ማለት ይቻላል? ከሁሉም የበለጠ የሚገርመው የኤርትራና የኢትዮጵያ ችግር በሰላም ይፈታል ማለቱ ነው። በወያኔ በሻዕቢያ መሃል ያለው አለመግባባት ሻዕቢያ ከኢትዮጵያ ጋር ያለው ልዩነት ተምታቶበት ይሆን? መጀመሪያ መታወቅ ያለበት ወያኔ በመወለድ ካልሆነ በተግባሩ በሞላ ጸረ ኢትዮጵያ ነው። በወያኔና በሻዕቢያ መሃል የግንኙነታቸው መሻከር ዋነኛው ምክንያት ወያኔ ስልጣኑን ሙሉ ለሙሉ ከያዘ በኋላ ኢትዮጵያን በግሉ በመበስበስ ትግራይን ለማልማት በመፈለጉና ለሻዕቢያ ማካፈል ባለመፍቀዱ ነው። በባድመና ዛላንበሳ እንዲሁም በአዲሮብ በድንበር ምክንያት የተነሳው ግጭት የዚህ ሁኔታ ተቀጽላ ነው። አንድ ነገር አስተዳድራለሁ የሚል መንግስት ህገ መንግስት ያለው ሲሆን ነው። በቅድሚያ የወያኔ ህገ መንግስትን ብናይ አንቀጽ 39ን ማየቱ በቂ ነው። ብሔሮች አብረው መኖር ካልፈቀዱ ከአንድ ዓመት በፊት ማመልከቻ አስገብተው ነፃ ሀገር ሊሆኑ ይችላሉ ይላል። ጨቋኙ ማን ሊሆን ነው? ስልጣን ላይ ያለው ወያኔ ካልሆነ። ወያኔ ብሔሮችን በአፓርታይድ ክልሉ ከፋፍሎ ሀገራችን ብዙ ብሔርና ብሔረሰቦች ስላላት የኢትዮጵያ ህዝብ ብሎ አይጠራም። የሚጠራው ህዝቦች ብሎ ነው። ከወያኔ በስተቀር የአንድን ሀገር ህዝብ ህዝቦች እያለ የሚጠራ መንግስት የለም። ከኢትዮጵያ በቁጥር የበለጠ ብሔር ያላት ናይጄሪያ፣ አሜሪካ፣ ብራዚል፣ የላቲን የአውሮፓ ሀገሮች፣ የኢሲያና የቻይና የህንድ ሀገሮች ጭምር ህዝብ እያሉ ነው የሚጠሩት። አንድ ሀገር ከአጎራባች ሀገር ጋር ሰላም ሊፈጥር የሚችለው አጎራባቾቹ ሀገር ዴሞክራሲያዊና በህዝብ ፍላጎት ምርጫ ስልጣንን ሲይዝ ነው። በኤርትራ ሰላምም የህዝብ መብትም የለም። ዛሬ በዓለም ላይ ካለምንም ህገ መንግስት አንድ አምባገነን እንዳሻው የሚገዛበት ሁኔታ ነው ያለው። ከእሱ ጋር ሆነው ይታገሉ የነበሩ 8 የአመራር አካል አባሎች ዛሬ የሚገኙት በምጽዋ በኮንቴነር ውስጥ ታስረው ነው። በዛ ቃጠሎ ከ40 እስከ 60 ዲግሪ ሴንቲግሬድ በሚሆን በረሃ ውስጥ በሙቀት እየተለበለቡ ናቸው። የምዕራቡ ሀገር ጋዜጠኞችና የተባበሩት የዓለም መንግስታት የሰብአዊ መብት ክፍል እንደገለጹት ከዛ እስር ቤት በህይወቱ የወጣ እስረኛ እስከዛሬ የለም። ዘመድ አዝማድ ሊጎበኛቸው አይፈቀድለትም። የኢትዮጵያ ህዝብ ከኤርትራ ህዝብ ጋር ምንም ጥላቻ የለውም። በራሱ ፍላጎትና ምርጫ ሳይሆን በአምባገነኑ መሪ ኢሳያስ አፈወርቂና በባዕዳን ሴራ የተወሰነ ስለሆነ ነው እንጂ ኤርትራ ሌላ ሀገር ነው ብሎ አያምንም። በተለያየ የታሪክ ዘመናት ኮሎኒያሊስቶች በቅኝ ገዢነት ስለገዙ ብቻ እውነቱ አይለወጥም። የኤርትራ ህዝብ ዴሞክራሲያዊ መብት አግኝቶ ለመምረጥ እድል ቢሰጠው ኖሮ ከዚህ የተለየ ፍላጎት አያሳይም። ለእድገትና ብልጽግናው በሁለቱ ሀገሮች ስልጣን የጨበጡት ጠባቦችና አምባገነኖች ተወግደው በጋራ ሲኖሩ ነው። ከዚህ በተረፈ ከ100 ሚሊዮን የሚበልጠው የኢትዮጵያ ህዝብ በወያኔ እና ሻዕቢያ የእከክልኝ ልከክልህ ደባ የባህሩ በር ተዘግቶበት የጅቡቲ ጥገኛ ሆኗል። ኤርትራ የሚለው ቃል በግዕዝ፣ በትግርኛ ወይም በአማርኛ መዝገበ ቃላት ውስጥ ቢፈለግ ትርጉሙ አይገኝም። ቃሉ የላቲን ሲሆን ትርጉሙ ቀይ ባህር ማለት ነው። ጣሊያን ይህንን የውሸት ቃል ወስዶ አንድ የሆነ ህዝብ በሁለት ከፍሎታል። ወያኔ የኢትዮጵያ መሰረታዊ ጠላት ነው ስንል ካለምንም ምክንያት አይደለም። ወያኔ በዙሪያው ሰብስበው እኔ አለሁላችሁ እያለ የስልጣን ባለቤት ናችሁ ቢላቸውም ተለጣፊዎቹን በመጨረሻ ግን እንደ ቡትቶ ጨርቅ ወርውሮ እንደሚጥላቸው ደጋግሞ አሳይቷል። ሆድ አደሮች ከታሪክም ሆነ ከሚያዩት መማር ስላልቻሉ በየተራቸው ሞታቸውን እየተጠባበቁ ይገኛሉ። ኢትዮጵያ ሀገራችን ዛሬ ጠባቂም ሆነ ተንከባካቢ መንግስት የላትም። ቆዳዋ ተኮማትሮ ዳር ድንበሯ ተደፍሮ ህዝቦቿ ጠባቂ እንዳጣ የበግ መንጋ በየክልሉ ታጉረው በጎሪጥ እንዲተያዩ ተደርጓል። ኢትዮጵያ ሀገራችን ለክፉ ቀን ይደርሱልኛል ያለቻቸው ልጆቿን በየምክንያቱ ተከፋፍለው የመፍትሄዋ አካል ከመሆን ፈንታ የችግሯ አካል ሆነዋል። በቅድሚያ ለራሱ ተደራጅቶ ህዝብንም አደራጅቶ ለፍጻሜው ድል ማድረስን ትተው ለወያኔ የግፍ አገዛዝ አጋልጠዋታል። ጥንትም ለሀገራችን በጎን ነገር ለማይመኙ ባዕዳን ኃይሎችም ዛሬ ያሻቸውን ማድረግ እንዲችሉ ሰፊ በር ተከፍቶላቸዋል። እነዚህ የባዕድ ኃይሎች ይህን የመሰለ ደባቸው በዋናነት መጠቀሚያ ያደረጉት የምሁሩን ክፍል ነው። ታሪክ በተደጋጋሚ እንዳሳየን ከውስጥ የተነሳ ጠላት የሚያደርሰው ጉዳት ከውጭ ከመጣ ጠላት በጣም የላቀ ነው። ከራሳችን ተሞክሮ ብንነሳ በ1966 ዓመተ ምህረት በኢሃፓ ይመራ የነበረው አገር አቀፍ ትግል በከፍተኛ ደረጃ የጎዱት ሁለት ከውስጥ የወጡ የአመራር አካል አባሎች ናቸው። እነዚህ ግለሰቦች የድርጅቱን መዋቅር ለፋሽስቱ ደርግ በማጋለጥ ወይም በየእርከን ውስጥ ያሉትን ቆራጥ ታጋዮች በመጠቆም ይህ ነው የማይባል ጉዳት አድርሰዋል።
በመጨረሻው ዋነኛው አንጃ ብርሃነ መስቀል ረዳ ዳግም ኢህአፓን አዋቅራለሁ በማለት ወደ ሰሜን ሸዋ ተጓዘ። ደርግም ያፈላልገው ስለነበር ገበሬዎች እጁን ይዘው ለደርግ አስረከቡት። የባንዳና የከሃዲ ሞት መጨረሻው አያምርም እንደሚባለው በደርግ ተረሸነ። እንደ ኢህአፓ ቆራጥ ጀግኖች መስዋዕትን ከፍሎ የአሳፋሪ ባንዳ ሞቱን ተከናነበ። ባንዳና ከሃዲዎች ድሮም ሆነ ዛሬ በተግባር ተመሳሳዮች ናቸው። ህዝብ የስልጣን ባለቤት መሆኑን ይፈሩታል። የሚያስቀድሙት ሆዳቸውንና ለስልጣን ያላቸውን ፍላጎት ብቻ ነው። ዛሬም በሰሜን አሜሪካ የሚገኙትን የዲያስፖራ ነዋሪዎች ገንዘብ አጠረን እንጂ ወያኔ ተዳክሟል፣ ህዝቡ ተነስቶበታል እያሉ በህዝብ ስም ገንዘብ እያሰባሰቡ ናቸው። ድርጅት ፈጥረናል እያሉ በወረቀት ላይ እንጂ በተግባር የሌሉ ድርጅቶችን ስም ይደረድራሉ። ወያኔም ቃል አጋኖ እየሆነላቸው ትግሉ ተወዝፈው እንዲቀር የተቻላቸውን እያደረገ ነው። ወያኔ የጠራ የፖለቲካ ሙኔት መንጃ ትግል ትጥቅ ተመክሮ ያለውን የኢህአፓን ስም ሲጠራ ግን አይሰማም። አዲሱ ኮሎኔልም እንደዚሁ። ወያኔም ሆነ ኮሎኔል አብይ አህመድ የተለያየ ቅጽል ስም እየሰጧቸው በዙሪያቸው የሚደረድሯቸው ድርጅት ነን ባዮች የሚፈልጓቸው ለተለያየ ምክንያቶች ነው። ለምሳሌ አንድ፣ በተለያየ የሀገሪቱ ክፍሎች የተነሳውን ህዝባዊ ትግል ማቀዝቀዣ ሆነው እንዲያገለግሉት። ሁለት፣ በተለያዩ የሀገሪቱ ተረካቢ ወጣት ቡድን ተቀጣጥሎ በመካሄድ ላይ ያለውን ህዝባዊ ትግል ውስጥ አስፈላጊውን አስተዋጽኦ እንዳያደርግ ለማኮላሸት። ሶስት፣ ህዝብን እርስ በራሱ እንዲሳለል በየቦታው በጆሮ ጠቢነት እንዲያገለግሉ ለማድረግ። አራት፣ በየቦታው በእስር ቤት በታሰሩና ስየል የከፋ ግርፋት እንዲያካሂዱ ወዘተ ነው። ጥያቄው ጥቂት እስረኞችን እየለቀቁ የእነሱን እጥፍ የሚሆኑ በእስር ማጎሩ ሁሉም እስረኞች እስካልተፈቱ ድረስ ለማወናበድ እንጂ የሚሰጠው ለውጥ የለም። አምስት፣ ዛሬ ኢትዮጵያውያን በሀገራቸው ብቻ ሳይሆን በስደት በሚኖሩባቸው አገሮች ጭምር በሰላም እንዳይኖሩ እየተደረጉ ናቸው። ወያኔ በሱዳንና ኬንያ ጋር እየተመሳጠረ ያስገድላቸዋል፣ አሊያም የራሱን ነፍሰ በላዎች በማሰማራት ይገላቸዋል። ከላይ የተዘረዘሩትን የዘረኛውን ወያኔ ግፍ ለመቋቋም ያለው ብቸኛ መንገድ የተጀመረውን ህዝባዊ አመጽ መቀጠልና በሀገር አቀፍ ደረጃ ማጠናከር ነው። በ1996ቱ አብዮት ከዳር እስከ ዳር ሁሉም የህብረተሰብ ክፍል ማስነሳቱ ለዛሬው አመጽ ምሳሌነቱ እጅግ ግዙፍ መሆኑን መዘንጋት የለበትም። በዚህ አኳያ ብዙ ይቀረናል። ወጣት ሴቶች በሚገባ ተደራጅተው የትግሉ አካል እስካሁን አልሆኑም። መምህራን፣ ተማሪዎች፣ አስተማሪዎች፣ አርሶ አደሩ ጭምር በሚገባ ተደራጅተው የትግሉ አካል መሆን አልተቻላቸውም። ወያኔ የኢትዮጵያን ሰራተኞች ማህበራትን አፈራርሶ በዘርና በጎሳ ተከፋፍለው እንዲደራጁ አድርጓል። ሁሉም በየክልሉ ቋንቋ ብቻ እንዲነጋገር ሆኗል። የአማራ ሰራተኞችም ሴቱም ወንዱም፣ የደቡብ ሰራተኛ ከኦሮሞ ወይም ከሶማሌው ተወያይተው የጋራ ችግራቸውን ሊፈቱ እንዳይችሉ ሆነዋል። የኢትዮጵያ ሰራተኞች ማህበር ቀድሞ በአዲስ አበባ በእነ አበራ ገሙና በድሬዳዋ የምድር ባቡር ሰራተኞች ማህበር ተደራጅተው መብቱን ለማስከበር ያደረገው ትግልና የከፈለው መስዋዕትነትም በቀላሉ የሚገመት አይደለም። ፋሽስቱ ደርግም ስልጣን ከያዘ በኋላ መብቱን ለማስጠበቅ ከፍተኛ ትግል አካሂዷል። በኋላም ኢህአፓ ስር ተካቶ የራሱን መሪዎች በተለያዩ በርካታ ፋብሪካዎች ውስጥ በዴሞክራሲ መንገድ እየመረጠ የደርግን መንግስት መውጫና መግቢያ አሳጥቶ እንደነበር የሚታወስ ነው። ይህ በተራዘመ ጉዞ ውስጥ ትግል ካለ መስዋዕትነት እንደማይገኝ ያወቀ የሰራተኛ ማህበር ድንቅ የምንላቸው የአመራር አባሎቹን ሊያጣ ችሏል። የእነዚህ ጀግኖች ታሪክ ሁልጊዜ በኢትዮጵያ ሕዝብ ልብ ውስጥ ተመዝግቦ ይኖራል። ወያኔ ከላይ የተዘረዘረውን በቋንቋና በጎሳ ላይ የተመሰረተውን የሰራተኛ መከፋፈል ያመጣው ሰራተኛው በአግባቡ ቢደራጅ የመብቱ ባለቤት ራሱ እንደሚሆን ስለሚያውቅ ነው።
ህዝብ በያለበት ቦታ ለሀገሩና ለመብቱ ከፍተኛ መስዋዕትነትን ከፍሏል፣ ወደፊትም ይከፍላል። ቀድሞ በቀደሙት የሀገራችን ጀግኖች በኋላም በኢህአፓ ስር ተደራጅቶ ከፍተኛ መስዋዕትነት ከከፈለው ትውልድ ልንማር የምንችለው ሀቅ ይህንኑ ነው። ወያኔና በሱ ስር የተካተቱት ሆድ አደሮች ይህ የሚዋጥላቸው አይደሉም። ይህን ሳይወዱ ተገደው ግን ሊውጡት የሚገደዱበት ጊዜ ሩቅ አይሆንም። በእኛ ሀገር ብቻ ሳይሆን በየትኛውም የዓለም ክፍል ገዢዎች የአንድን ሀገር መልክዓ ምድር አጠቃሎ ለመግዛት የመጨቆኛ አውታሮችን አጠቃሎ መቆጣጠር ይኖርባቸዋል። ለምሳሌ ያህል የጦር ኃይሉን፣ የፖሊስና የጸጥታ ኃይሉን፣ የፍርድ ስርዓቱንና ቢሮክራሲውን አጠቃሎ ይይዛል። ህዝባዊ መንግስት እስካልተመሰረተ ግን መንግስት በማንኛውም ቦታና ሁኔታ የሚያስጠብቀው የሁሉንም ህዝብ መብት ሳይሆን የጥቂቶቹን ክፍል ብቻ ነው። መንግስቶች ይህንን መሰል ይዘት በያዙበት አገሮች ሁሉ ሰላምና መረጋጋት የሚታሰብ አይደለም። ዛሬ በሀገራችን ያሻውን እያደረገ ያለው ዘረኛና ጎጠኛ የወያኔ አምባገነን ቡድን የሀገሪቷ የሆኑትን የገቢ ምንጮች፣ የኢንዱስትሪና የማዕድን ሀብቶች፣ የደንና የውሃ ጸጋዎች ጭምር ወዘተ በራሱ ቁጥጥር ስር አድርጎ ራሱን ከሁኔታው ነፃ የሆነ በማስመሰል በአዲሱ ኮሎኔል አማካኝነት የተፈጸሙ በማስመሰል እንድንቀበለው እየጣረ ነው። አዲሱ ኮሎኔል በራሱ የማይንቀሳቀስ መሆኑ የማይታወቅ ይመስለዋል። ኢህአፓ እጅግ በጣም ቀድሞ ወያኔና አዲሱ ኮሎኔል የአንድ ሳንቲም ሁለት ገጾች መሆናቸውን ስለተገነዘበ ህዝብ አገሩን ነቅቶ እንዲጠብቅ አሳስቧል። በራሱ በወያኔ መሰሪነት ብቻ ሳይሆን ለሆዳቸው ባደሩና በጥይት የተጠመቁ ልክፍተኞች ፈጥነው ከጎኑ ተደረደሩ። አገራችን ከጨለማ ወጥታ ብርሃን ታያለች ያለው ህዝባችንም ከፍተኛ የመሬት መንቀጥቀጥ እንደመታት ሀገር ኑሮና ህይወቱ ከአዘቅት ሰጠመ። በባዕዳን ቅኝ ገዢዎች ሳይሆን ከትግራይ በተወሰኑ የወያኔ አንበጦች ተወረረ። እነዚህ ዘረኞች በዲሞክራሲ መለኪያ ቢሰፈሩ ነፃ ልናወጣ መጣን ለሚሉት ብዙሃን የትግራይ ህዝብም የቆሙ እንዳልሆኑ ተጨባጭ ሁኔታው አረጋገጠ። ከሽሬ ከመቀሌና ከአድዋ የተውጣጡ ጸረ ኢትዮጵያ ህዝቦቿ ጠባብና ዘረኛ ቡድኖች እንጂ ታዛዥነታቸው ለሻዕቢያና ለባዕዳን ኃይሎች ብቻ ነው። ኮሎኔል አብይ አህመድ ዛሬ በየቦታው እየተዘዋወረ በራሱ ውሳኔና ችሎታ የሚንቀሳቀስ መመሪያ ጭምር የሚሰጥ መሆኑን እየገለጸ ነው። ለጊዜውም ቢሆን ብዙ የዋሆችን የፖለቲካ ገልቶችን አወናብዷል። በመከራ የተፈተነውና በችግር እየታመሰ ያለው የኢትዮጵያ ህዝብ ግን ማሳመን የሚችል አይሆንም። ከስር ሆነው የሚዘውሩት ጥቂት የወያኔ ጠባብና ዘረኛ ቡድኖች ናቸው። ኮሎኔል አብይ አህመድ የኮማንድ ፖስቱን አስነሳለሁ፣ እስረኞችን አስፈታለሁ እያለ ሲናገር ተደምጧል። ይህ ሊሆን የቻለው በእሱ ችሎታ ወይም እሱን በሾመው ወያኔ ሳይሆን በህዝብ የመረረ ትግልና በከፈለው መስዋዕትነት መሆኑ ህዝባችን በደንብ ያውቀዋል። የወያኔ አከርካሪ አጥንት በህዝብ ትግል ተመቷል። የውጭ ምንዛሪ እየተሟጠጠ ስለሄደ ከውጭ ሊያስገባ የሚፈልገውን ሁሉ ሊያስገባ አልቻለም። ትግሉ ከቀጠለ ለራሱ ወታደሮች ጭምር የሚከፈለው ስለሚሟጠጥበት በእሱ ላይ ጠመንጃውን እንደሚያዞሩ በደንብ ይገነዘባል። ኮሎኔል አብይ አህመድ የኮማንድ ፖስቱን አስነሳለሁ፣ እስረኞቹን እፈታለሁ፣ እርቅና ሰላም አወረድኩ፣ ለኢትዮጵያ አንድነት በውስጥና በውጭ የሰላም ህብረት በር ከፈትኩ ወዘተ እያለ ነው። የተወሰኑ እስረኞች የተለቀቁ ቢሆንም በብዙ ሺህ የሚቆጠሩ እስረኞች በሁሉም ክልሎች እየታሰሩና እየተሰቃዩ እንዲሁም ከቤት ንብረታቸው እየተፈናቀሉ ነው። እነዚህ ሁሉ በወያኔ ወይም በኮሎኔል አብይ የተሰጡ ስጦታዎች ሳይሆኑ ህዝባችን በተራዘመ ትግሉ በከፈለው መስዋዕትነት ብቻ ነው። በአሁን ጊዜ እየተከታተለ የሚወጣው አዋጅ ለህዝባችን የሚሰጠው ፋይዳ ይኖራል ተብሎ ሳይሆን የትግሉን አቅጣጫ ለማስለወጥና ወያኔ ሊደርስበት ከሚችለው አደጋ ራሱን ለማዳን የስልጣን ባለቤትነትን ላለማጣት ነው። አዋጁ ተነሳም አልተነሳ ወያኔ ለ27 ዓመት እየፈጀ ህዝብን እያስራበ እያፈናቀለ ኖሯል።
ወያኔ ሻዕቢያን ከበረሃ ሕይወታቸው ጀምሮ በከፍተኛ ደረጃ ሲደግፏቸው ከኖሩት አገሮች ስዊድንና ኖርዌይ የመጀመሪያዎቹ ናቸው። አዲሱ የወያኔ ጠቅላይ ሚኒስትር ከኤርትራ ጋር ያለንን ችግር በዲፕሎማሲ መንገድ እንፈታዋለን ብሎ ሲናገር ሰንበትበት ብሏል። ኢትዮጵያ ሀገራችን አጥብቆ የሚጠላ ዘረኛ ቡድን የሀገሪቷን ፍላጎትና ጥቅም ባልጎዳ መንገድ አንዱን ችግር ይፈታል የሚል እምነት ኖሮን ባናውቅም የስዊድን ቴሌቪዥን ጣቢያ ጠቅላላ የስምምነቱን ዝርዝር በሰፊው በምሽት ዜናው አሰምቶናል። የቴሌቪዥኑ ጣቢያ ጋዜጠኛ አስመራ ከተማ በመሄድ የማነ ገብረ መስቀል በመባል የሚጠራውን የኤርትራ ማስታወቂያ ሚኒስቴር ቃለ ምልልስ ሲያደርግ አዳምጠናል። የመጀመሪያው ጥያቄ የሁለቱ አጎራባች ሀገሮች ያለው አለመግባባት ምስራቅን በአጠቃላይ ችግር ውስጥ ሊከት የሚችል ይመስለናል። ይህ ችግር በሰላም የሚፈታ ይመስሎታል? የማስታወቂያ ሚኒስቴር የማነ ገብረ መስቀል መልስ፣
እኛ ተጎራባች አገሮች ብቻ ሳንሆን ወንድማማቾች እና የጋራ ቋንቋም የምንናገር ነን። በፈረንጆቹ አቆጣጠር በ1998 እስከ 2000 አልጀርስ ላይ ባደረግነው የተባበሩት የዓለም መንግስታት ተወካዮች በተገኙበት ያቀረብነው ጥያቄ ባድሜ በአጠቃላይና ዛላምበሳ እንዲሁም አዲሮብን ጨምሮ የኛ ስለሆኑ ይመለሱልን የሚል ነበር። ይህ የተባበሩት መንግስታት ተወካዮች በተገኙበት የተደረገው የፍርድ ውሳኔ ሁለቱም ወገኖች ይግባኝ ማለት እንደማይችሉ ተገልጿል። ህወሓት ይህን በመጣስ ጦርነት ከፈተብን፣ እኛም ራሳችንን መከላከል ስላለብን ጦርነት ውስጥ ገባን። በዚህ ጦርነት ከኛ በኩል 40,000 ተዋጊዎች ሲያልቁብን በግምት ከነሱ በኩል ከ70 እስከ 80 ሺህ የሚሆኑ ወጣቶች አልቀዋል። በእኛ በኩል አሁንም ይህንን የሚቀበሉ ከሆነና ሙሉ በሙሉም ተግባራዊ ለማድረግ ከተነሱ የማንቀበልበት ምክንያት የለም
በማለት ደምድመዋል። ይህ ጥያቄ የኤርትራ ፕሬዝዳንትና የወያኔ ኮሎኔል የሚወስኑት ሳይሆን በመሰረቱ የሁለቱም አገር ህዝቦች የሚመልሱት ጥያቄ ነው። ሰላም የሚገኘው በሁለት ህዝብ በሙሉ ድምፅ ባልመረጣቸው ግለሰቦች ውሳኔና ስምምነት አይደለም። የዚህ መሆን ለወደፊትም ቢሆን ደም ሊያፋስስ የሚችል ጎዳናን ይከፍት እንደው እንጂ ሰላምን የሚያመጣ አይደለም። በሌላ በኩል ይህ ሁኔታ ለኢትዮጵያ እየታገልን ነን የሚሉ ድርጅቶችን መፈተኛ ጥያቄ ነው። በአሁን ጊዜ እንደሚታየው ወያኔ በህዝብ ትግል ተወጥሮ እያለ ለሆዳቸውና ለሹመት ያቆበቆቡ ድርጅት ተብዮች ወደ አዲስ አበባ እየጎረፉ ናቸው። ወያኔ ተዳክሟል፣ አዲሱ ኮሎኔል መደገፍ አለበት። የወያኔ ባለስልጣኖች ገሚሱን እየሻረ ገሚሱን ጡረታ እያስወጣ ነው እያሉ ይገኛሉ። አዲሱ ኮሎኔልም ሰላም እየመጣ ነው የሚለው ሰበካውን በውጭና በአገር ቤት እየሰበከ ነው። መሬት ላይ ያለው እውነት ግን የሚያሳየውና እየመሰከረ ያለው እውነት ተቃራኒው ነው። ጁላይ 2 በስዊድን ቴሌቪዥን ጣቢያ እንደተገለጸው ኢትዮጵያ የተለያዩ ጎሳዎች ወደ እርስ በርስ ጦርነት እየገቡ ናቸው። ከኤፕሪል እስከ ጁን መጨረሻ በጌዲዮና በምዕራብ ጉጂ ክልል ነዋሪዎች መሃል በተነሳው ጦርነት ሳቢያ 800,000 የሚሆኑ በደቡብ ኢትዮጵያ ያላቸውን ቤትና ንብረት እየለቀቁ ተሰደዋል። እነዚህ ስደተኞች በአብዛኛው የኦሮሞ ብሔር አባሎች ናቸው። የስዊድን ቴሌቪዥን ጣቢያ የተባበሩት የዓለም መንግስታት ይህንን መግለጹን ተናግሯል። ሀተታውን በመቀጠል ለቀድሞ ጠቅላይ ሚኒስትር ስልጣኑን መልቀቅ ዋነኛው ምክንያት ወያኔ በስልጣን ላይ እስካለ ድረስ ለዘላቂ ሰላም መሰረት ለመጣል ባለመቻሉ ብለዋል። ዛሬ ሀገራችን ኢትዮጵያ ያለችው መንታ መንገድ ላይ ነው። የሀገሪቱ ችግርም ብዙ መልክ ያለው ከትውልድ ትውልድ ሲተላለፍ የኖረ መሆኑ ግልጽ ነው። ይህ ዘመናት ያካተተ ውስብስብ ችግር አንድን ሰው በብቸኛ መሪነት ላይ አስቀምጦ የሚፈታ ሊሆን በጭራሽ አይችልም። የዓለም ሕዝብና የኛም አገር ተመክሮ ይህንን አያሳይም። የሩቁን ለጊዜው ብንተው የአፍሪካን ተመክሮ ብናይ ሁሉም መሪ የተባሉ ስልጣናቸውን እስኪያደላድሉ ብዙ ቃል ለሕዝብ የገቡ ቢሆኑም መጨረሻው አምባገነን አገዛዝን መፍጠርና ምዝበራን ብዝበዛን ማጧጧፍ ነው። በእነዚህ ሁሉ ሀገሮች የመደራጀት፣ በነጻ የመናገርና ተቃውሞን ማሰማት ፍትህና ርትዕ ከገዢው ክፍል ቁጥጥር ውጪ በሆነ የፍርድ ስርዓት ማግኘት ወዘተ አልቻሉም። የደቡብ አፍሪካ ህዝብ ለ84 ዓመታት በአፓርታይድ ስርዓት ተቀይዶ መብት የሚባለውን ክቡር ጸጋ ሁሉ ተገፎ ኖሯል። በተራዘመው ጸረ አፓርታይድ ትግልም የከፈለው መስዋዕትነት ቀላል አልነበረም። ከአንዱ የሀገሩ ክፍል ወደ ሌላው እንዳይዘዋወር፣ ነጮች በሚሄዱበት አውቶቡስና ባቡር እንዳይጓጓዝ፣ ፈረንጆች በሚጸዳዱበት ቦታ እንዳይጸዳዳ፣ ማዕድን ለመቆፈር ለነጮች በግርድናና በአሽከርነት ለማገልገል በፖሊስነት ተቀጥሮ የራሱን ወገኖች ለመፍጀት እንጂ ከተቀረው የሥራ መስኮች ሁሉ ተገልሎ ያን ሁሉ ዘመናት አሳልፏል። ከዚህ ሁሉ የትግልና የስቃይ ዘመን በኋላስ ዛሬ የደቡብ አፍሪካ ጥቁር ህዝብ ኑሮ ምን ይመስላል? በጌቶ የሚኖረው ህዝብ ቁጥሩ ጨመረ እንጂ አልቀነሰም። የአገሪቱ ትላልቅ ኢንዱስትሪዎች፣ ለም የእርሻ ቦታዎች የተያዙት ስቃይ ሲያሳያቸው በነበረው ነጭ የአውሮፓና የሰሜን አሜሪካ ከበርቴዎች ነው። የመዳብ፣ የእንቁ፣ የወርቅ እንቁ፣ የኮልታን ወዘተ የማዕድን ቦታዎች ከ80% በላይ የተያዙት በእንግሊዝና የአሜሪካ ከበርቴዎች ነው። ማንዴላ ጥሩና ጠንካራ በትግልም የተፈተነ መሪ ነበር። ታዲያ ምን ያደርጋል፣ ከአንድ ማንቆርቆሪያ የሚፈስ የፖለቲካ ስልጣን መጨረሻው አላማረም። ውጤቱም ከላይ ለመግለጽ እንደተሞከረው ለህዝብ ስቃይን እንጂ እድገትንና ብልጽግናን አላስገኘም። ኢህአፓ አገራችን ከገባችበት የፖለቲካ አዘቅት እንድትወጣ ከተፈለገ የሚከተሉትን ሁኔታዎች መሟላት አለባቸው ብሎ ያምናል። አንደኛ፣ ሁሉን ያካተተ የሽግግር መንግስት ለማቋቋም ጥሪ ማድረግ። ሁለተኛ፣ በወያኔና በሻቢያ የተደገፈውና እስካሁን በተግባር ላይ ያለው ወያኔያዊና ጸረ ኢትዮጵያ ህገ መንግስት መሻር። ሶስተኛ፣ በህዝብ ላይ ግፍ የፈጸሙትና የሀገሪቱ ንብረት ያራቆቱትን በሙሉ በቁጥጥር ስር መዋል፣ ንብረታቸውን ማገድ። አራተኛ፣ የህዝብን በነፃ የመደራጀት፣ በነፃ የማሰብ፣ ተቃውሞን የማቅረብ ወዘተ መብቶችን መፍቀድ። አምስተኛ፣ ክልል የሚባለውና በወያኔ የተቀረጸው የፌዴራል አከፋፈል መሻር፣ ከወያኔ የተለየ ዲሞክራሲያዊ የሆነና በሌሎች አገሮች በተግባር ላይ የዋለ የተሻለ ውጤት ባሳየ የፌዴራል አወቃቀር መተካት ይቻላል። የኢትዮጵያ ህዝቦች የሚለውንም ቃል ጨርሶ መውጣት አለበት ብለን እናምናለን። ብዙ ብሔሮችና ብሔረሰቦች ያሉባቸው ሀገሮች ብዙ ናቸው። ለምሳሌ ደቡብ አፍሪካ፣ ሌሎች የአፍሪካ ሀገሮች፣ የምዕራብ አውሮፓ ሀገሮችና አሜሪካ ወዘተ ብዙ ብሔርና ብሔረሰቦች ይኖሩባቸዋል። ህዝቦች ተብለው ግን አይጠሩም። የሚጠሩት የደቡብ አፍሪካ፣ የአሜሪካ፣ የኖርዌይ፣ የካናዳ ህዝብ በመባል ነው። የዚህ አይነት ስያሜ አሁን ኢትዮጵያ ውስጥ እንደሚታየው ህዝብን ከህዝብ የሚለያይና ለማፋጀት በር የሚከፍት፣ ለዘመናት ከኖረበት ስፍራ እንዲፈናቀል የሚያደርግ ሁኔታን ፈጣሪ ነው። ከዚህ በተጨማሪም ሀገሩን ለቆ ወደ አጎራባች ሀገሮች ለሚሰደድበትና ለከፋ ችግር የሚጋለጥበት ሁኔታ ፈጣሪ ነው። በአጠቃላይ የህዝብን መፈናቀል ቤት ንብረቱን ትቶ ለመሰደድ ዋነኛ ምክንያት ስለሆነ በአስቸኳይ መቆም አለበት። አገርን በክልል መበለቱ ለዚህ ጥፋት ዋና አስተዋጽኦ እያደረገ ነው። ስድስተኛ፣ የታሰሩ የፖለቲካም ሆነ የህሊና እስረኞች በጠቅላላው መፈታት አለባቸው። በእኛ በኩል ይህ የሚቋቋመው የሽግግር መንግስት በስልጣን ላይ የሚቆየው ከ2 እስከ 2.5 ዓመት ቢሆን ይሻላል እንላለን። ይህ ግን የሚወሰነው ተቃዋሚዎች በሞላ በተገኙበት ስብሰባ ይሆናል። የሽግግር መንግስቱ አባል ድርጅቶች ሁሉ ግዴታና ኃላፊነት። ሀ፣ የኢትዮጵያን ሀገራዊ ሉዓላዊነትና የህዝብ የስልጣን የበላይነት መቀበል። ለ፣ የሀገሪቱ የመከላከያ ጦር የስራ ድርሻውን የሀገሪቱ ዳር ድንበር መጠበቅ ነው። በተቀረው የሀገሪቱ የፖለቲካ እንቅስቃሴ ውስጥ እጁን የማስገባት መብት የለውም። ማንኛውም የተናጠል ድርጅት ጠመንጃውን እንዲያነሳና ወገኖቹን እንዲፈጅ የሚጠይቀው ከሆነ እምቢኝ የማለት መብት አለው። ይህ መብትም በህገ መንግስቱ በደንብ የተደነገገ መሆን ይኖርበታል።
አገሪቷ ተገዳ ጦርነት ውስጥ የምትገባ ከሆነ ብሔራዊ ጦሩን የሚያዘው በሚፈጠረው ብሔራዊ ፓርላማ ይሆናል። ሀ በከተሞችም ሆነ በገጠር ብረት ታጥቆ የሚዘዋወርና ሕግ የሚያስከብር ኃይል የፖሊስ ሰራዊቱ ብቻ ነው። የፖሊስ ሰራዊት ሰው ሊያስር የሚችለው ከ2 እስከ 5 ቀን ብቻ ይሆናል። የቀን ሳያልፍ የፖሊስ ምርመራውን አጣርተው ለፍርድ ቤቱ የአቃቤ ሕግ ዳኛ ያቀርባል። የተያዘው ግለሰብ ወይም ግለሰቦች ጥፋተኛ ሆነው ካልተገኙ በእስር ለቆዩበት ጊዜ ሕገ መንግስቱ በሚፈቅደው መሰረት ካሳ ይከፈላቸዋል። መ ይህ በጋራ በተወሰነው የሽግግር ጊዜ ውስጥ የፖለቲካ ድርጅቶች በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በፍትህና ርትዕ ወዘተ ጥያቄዎች ላይ ያላቸውን አቋም በአገሪቷ ክፍል ሁሉ እየተዘዋወሩ ለችግሩ አፈታት ያላቸውን አቋም ያስረዳሉ። ሰ የኢትዮጵያ ሕዝብ በጭቆና በግፍና በደል ሲማቅቅ የኖረው ለብዙ ዓመታት ነው። በእነዚህ ዘመናት የተሰቃየው ብዙሃኑ ሕዝብ ስለሆነ ሁሉም ክፍል በውክልና በሽግግር ሂደት ውስጥ ተካፋይ መሆን አለበት። ሴቶች የእድርና የእቁብ ማህበሮች፣ የኢትዮጵያ ሰራተኛ ማህበራት፣ አርሶ አደሩ፣ ተማሪው፣ አስተማሪው፣ የሃይማኖት ተቋሞች ወዘተ አሁን ያሉት ማህበራትና ተቋሞች ፈርሰው የሰራተኛው የቀሩትን ማህበራት ሁሉ ዳግም መዋቀር ይገባቸዋል። አሁን እንደሚታየው እነዚህ ማህበራት በአጠቃላይ እየመሩ ያሉት ግለሰቦች በሙስና የተዘፈቁና ለወያኔያዊ ብዝበዛና ንብረት ማሸሽ እንዲመች የተዋቀሩ ናቸው። ረ የሽግግር ጉባኤው የተወሰነለትን ጊዜ ሲጨርስ አሁን በስልጣን ላይ ያለው የወያኔ መንግስት ወይም አዲሱ ጠቅላይ ሚኒስትር ስልጣናቸውን አስረክበው ይሰናበታሉ። የኢትዮጵያ ሕዝብ ምንጊዜም አሸናፊ ነው።